መልሰናል አድማጮቻችን፣ አራዳ ኤፍኤም 95.1 ላይ ትገኛላችሁ። ፕሮግራሙ ፉትቦል ካፌ ነው። የኖቲንግሃም ፎረስትን ጉዳይ ተመለከትን። ዛሬ ምሽት አርሰናል ከብሬንፎርድ ጋር ጨዋታውን ያደርጋል። ከሜዳው ውጭ የሚደረግ ጨዋታ ነው። ለአርሰናል ቀላል ጨዋታ ይሆናል ተብሎ አይጠበቅም። ዳቪድ ራያ ግን የቀድሞ ቡድኑን የሚገጥምበት ጨዋታ ነው የሚሆነው። የመጀመሪያ ጨዋታው ነው አደለ ወደ አርሰናል ከሄደ በኋላ፣ ምክንያቱም አምና የውሰት የሚል ውል ስለነበረ ጨዋታውን ማድረግ አልቻለም ከብሬንፎርድ ጋር። ግን ደግሞ አርቴታ ያልተሳሳተበት ውሳኔ መሆኑን በጊዜ ሂደት የተረዳንበት ዝውውር ነው ማለት ይቻላል። ምክንያቱም ራምስዴል በጣም ጥሩ ግብ ጠባቂ ነበረ ይሄ ተጫዋች ወደ አርሰናል ከመሄዱ በፊት። ከዛ በኋላ ግን ነገሮች የተቀየሩበት ብዙ ነገር አለ። ይህንን ጉዳይ እንመልከት።
አልተሳሳተም የሚያስብልበት አንደኛው ምክንያት ልክ የዛሬ አመት አካባቢ ክርክር ነበር የአርሰናል ግብ ጠባቂን በተመለከተ፣ ያስፈልግ ነበር ወይ ራምስዴል እያለ እሱን ማምጣት። ከዛ ደግሞ ሚኬል አርቴታም መጀመሪያ አካባቢ እኔ እንደ ማንኛውም ተጫዋች ነው የምቆጥራቸው፣ ስለዚህ የመጨረሻው 15 ደቂቃ ላይ ግብ ጠባቂ መቀየር ቢያስፈልግ ጨዋታው ካለበት ሁኔታ አንጻር የሚያስፈልገንን የግብ ጠባቂ አይነት በማየት ልቀይር እችላለሁ እኔ ብሎ ከዚህ በፊት ማንም አሰልጣኝ አድርጎት የማያውቅ experimental ነገር እያሰበ እንደሆነም ተናግሮ ስለነበር፣ ያኔ የእኔ ቁጥር አንድ ግብ ጠባቂ እገሌ ነው ብሎ የአንዱን ግብ ጠባቂ ስም ቢያንስ በሚዲያ ስላልተናገረ፣ በተግባር ተናገረ፣ ግን በሚዲያ ስላልተናገረ የነበረ ብዥታ ነበር። ደግሞ ተወዳጅ ነው ራምስዴል በአርሰናል ደጋፊዎች በኩል። ስለዚህ ለማሳመን ጥረት ያደርግ ነበር ያን ጊዜ። ተጫዋቹም በዚህ በሱ ዙሪያ በነበረው ውይይት የተነሳ አንዳንድ አለመረጋጋቶች ነበሩት። እንዲያውም ያኔ በአርሰናል የመጀመሪያ ተመራጭ ግብ ጠባቂ ሆኖ በተጫወተባቸው ሰሞኖች አንድ ሁለት ስህተት ሰራና ብዙሀን መገናኛዎች ላይ የወጣ ስህተት የእግር ኳስ አንድ አካል ነው። ተከላካዮች ይሳሳታሉ፣ አጥቂዎች ይሳሳታሉ፣ ግብ ጠባቂዎች ይሳሳታሉ። ስለዚህ ስህተት የእኛ ሕይወት አንድ አካል ነው እና በተለየ ዓይን ማየት አይገባንም የራምስዴል የራያን ስህተት እያለ እሱን በብዙሀን መገናኛዎች defend ለማድረግ ይሞክር ነበር። ግን አንድ ማስተዋል ያለብን ሚኬል አርቴታ ዳቪድ ራያን ለማስፈረም ረጅም ጊዜ ነው የሞከረው። ራምስዴል ከመፈረሙም በፊት ይህንን ግብ ጠባቂ ከብሬንፎርድ ወደ ፕሪሚየር ሊግ ሳያድግ የ play-off ጨዋታ ነበር። የመጨረሻውን የ play-off ጨዋታ ተሸነፈ። እንዲያውም ራያ ትልቅ ስህተት ሰርቶ ነበር። ጨዋታውን live አይቼዋለሁ፣ ግን ሳይሳካ ቀረ ዝውውሩ። ዋናው ምክንያት የሚመስለኝ የአርሰናል የግብ ጠባቂዎች አሰልጣኝ ኢኛኪ ካኛ ከዚህ ግብ ጠባቂ ጋር ከዛ አስቀድመው በነበሩ ሁለት ክለቦች ውስጥ አብረው ሰርተዋል። ወደ አርሰናል አሰልጣኝ ከመምጣታቸው በፊት መጀመሪያ በብላክበርን ከዛ በኋላ በብሬንትፎርድ አብረው ሰርተዋል። ስለዚህ የግብ ጠባቂውን የጥራት ደረጃ፣ የክህሎት ወሰን ያውቁ ስለነበር፣ እሳቸው ደግሞ የአርሰናል የግብ ጠባቂዎች አሰልጣኝ ስለሆኑ፣ አሁን ደግሞ በብሬንፎርድም በነበራቸው ስኬት በአርሰናልም በግብ ጠባቂዎቹ መሻሻል ላይ በነበራቸው አስተዋጽኦ የተነሳ በዓለም ላይ ምርጥ ከሚባሉ የግብ ጠባቂ አሰልጣኞች መካከል አንደኛው እኚህ ስፔናዊ ኢናኪ ካኛ የሚባሉት ይገኙበታል። ስለዚህ እሳቸው ወደ አርሰናል ከመጡበት ጊዜ ጀምሮ ራምስዴልን የማምጣት፣ ማን ነው፣ ራያን የማምጣት ፍላጎት ነበር፣ ግን አወዛጋቢ ነበር ያን ጊዜ። አሁን በአውሮፓ 2024፣ ዛሬ እንግዲህ 2025 ላይ ገባን አይደለም? 2024ን የ calendar አመትን ብቻ ወስደን ካየን ካለፈው የውድድር ዘመን ጥር እስከ ትላንት ድረስ ባለው ጊዜ በአምስቱ የአውሮፓ ሊጎች በብዙ ጨዋታዎች ጎል ሳይቆጠርበት የወጣው ግብ ጠባቂ ዳቪድ ራያ ነው። 18 clean sheet ጠብቋል በአንድ የ calendar አመት። ከዛ አሌክስ ሬሚሮ ከሪያል ሶሲዳድ ተመሳሳይ 15፣ ያን ሶመር ከኢንተር 16፣ ቫኒያ ሚሊንኮቪች ሳቪች ከቶሪኖ 15፣ ያን ኦብላክ 15፣ ጆርዳን ፒክፎርድ 14፣ ፒተር ጉላሺ 13፣ ሌሎችም ግብ ጠባቂዎች 13 13 clean sheet ያላቸው አሉ። ስለዚህ በአምስቱ የአውሮፓ ሊጎች ባለፈው አንድ አመት የዳቪድ ራያን ያህል በብዙ ጨዋታዎች ጎል ሳይቆጠርበት የወጣ ግብ ጠባቂ አልነበረም። ልክ ነው። ለአርሰናል ጠንካራ የተከላካይ ክፍል ላለው ቡድን የሚጫወት ግብ ጠባቂ ነው። ግን በዚህ የውድድር ዘመን ማንዘነጋቸው የሚያስደንቁ ሙከራዎችን ደግሞ አድኗል። አሁን ባለፈው የውድድር ዘመን በሱ ዙሪያ የእሱ መምጣትና የእሱ መምጣትን በተመለከተ የአርሰናል ደጋፊዎች በነበራቸው አስተያየት፣ የአስተያየት በፈጠረበት ያለመረጋጋት ስሜት ምክንያት ይታይ የነበረ፣ በአካል በሰውነት ቋንቋ ላይ ይስተዋል የነበረ የስክነት ችግር ነበር። አሁን ቦታው የአርሰናል ቁጥር አንድ ግብ ጠባቂነት ጉዳይ የክርክር ጉዳይም አይደለም። አሁን ለዛ ቦታ ሊቀናቀን የሚችል ሰው የለም። ስለዚህ በተሟላ የራስ መተማመን ነው እየተጫወተ ያለው። ይህንን በሰውነት ቋንቋ ማየት ይቻላል።
ግን ሚኬል አርቴታ ሁልጊዜም የአርሰን ቬንገር ተጫዋች ስለነበር፣ የቅርብ ዓመታት የአርሰን ቬንገር ተጫዋች ስለነበር ብዙ ጊዜ ከሳቸው ዘመን ጋር ያነጻጽሩታል ሰዎች። ግን አንዳንዶቹ ነገሮች ከሌላኛው የአርሰናል አሰልጣኝ ከጆርጅ ግራም ጋር የሚመሳሰሉ ናቸው። በተለይ መጨከን በመቻሉ እና አስፈላጊ ችሎታ ነው ይሄ ruthlessness። ከዚህ በፊት ለምሳሌ ጆርጅ ግራም የአርሰናል አሰልጣኝ በነበሩበት ጊዜ 89ና 91 ላይ የሊግ ሻምፒዮን የነበሩ አሰልጣኝ ናቸው ጆርጅ ግራም። በኋላ የአርሰናል ደጋፊዎች ወደ ቶተንሃም ለማሰልጠን በመሄዳቸው ምክንያት ተቀይመዋቸዋል። የአርሰናል ተጫዋች ነበሩ፣ የአርሰናል አሰልጣኝ ነበሩ፣ ግን ቶተንሃምን ለማሰልጠን ሄዱ። ግን ያኔ አንድ ጆን ሉኪች የሚባል ግብ ጠባቂ ነበራቸው። ጆን ሉኪች እያለ የእንግሊዝ የግብ ጠባቂዎችን ሬከርድ አሻሽለው ዴቪድ ሲመንን ከኩዊንስ ፓርክ ሬንጀርስ አስፈረሙ። 1.3 ሚሊዮን ፓውንድ ከፍለው 1990 ነበር ይህንን ያደረጉት። 89 ላይ የሊግ ሻምፒዮን ስለነበሩ አያስፈልገንም እኮ፣ ምርጥ ግብ ጠባቂ ነው ያለን፣ ከእንግሊዝ ግብ ጠባቂዎች ምርጥ ግብ ጠባቂዎች አንደኛው ነው ጆን ሉኪች። ልክ ራምስዴል እያለ ሌላ ግብ ጠባቂ ምን ያደርግልናል? ለምን ሌላ ወይ አጥቂ አይገዛበትም በዛ 30 ምናምን ሚሊዮን ፓውንድ ለራያ በፈሰሰው ገንዘብ የሚል አስተያየት እንደነበር፣ ያኔም ጆን ሉኪች ሲገዛ የአርሰናል ደጋፊዎች ለዴቪድ ሲመን የፈሰሰው 1.3 ሚሊዮን ፓውንድ ያኔ ሪከርድ ነበር። ያኔ ከፍተኛ ገንዘብ ነበር። የዛሬ 35 ዓመት መሆኑ ነው። ቅሬታ ነበራቸው። ልክ አሁን የራምስዴል ቦታ በራያ ሲተካ ቅር እንደተሰኙ ማለት ነው። ግን ልክ ራያን ለማስፈረም ከዚህ በፊት አንድ ሁለት ጊዜ ሞክሮ እንደሚያውቅ ጆርጅ ግራምም ዴቪድ ሲመንን ለማስፈረም 89 ላይ ጭምር ሞክረው ነበር። ልክ የሊግ ሻምፒዮን ከሆኑ በኋላ፣ በዛ በማይረሳው የአንፊልድ ምሽት ባለድል ከሆኑ በኋላም የቡድኑ እድገት መቆም የለበትም ብለው አምነው ስለነበር ዴቪድ ሲመንን ለማስፈረም ፍላጎት ነበራቸው። በኋላ ግን ጆን ሉኪችን ወደ QPR በውሰት ትሄዳለህ ወይ ብለው ሲጠይቁት አልፈልግም አለና የዴቪድ ሲመን ዝውውር ሳይሳካ ቀረ። በኋላ ከአንድ ዓመት በኋላ ግን አስፈረሙት። ደግሞ ያኔ ዴቪድ ሲመን ለQPR የሚጫወት ከኩዊንስ ፓርክ ሬንጀርስ ውጭ ያሉ ደጋፊዎች ያንን ያህል የላቀ ጥራት ያለው ግብ ጠባቂ ነው ብለው አያምኑ ስለነበር የእሱን ዝውውር አሁን ባለን ግብ ጠባቂ ላይ upgrade ነው፣ መሻሻል ነው የሚል እምነት አልነበራቸው። ግን በኋላ እሳቸው ራሳቸው ምን አሉ? ጆን ሉኪች ከዚህ ሀገር ምርጥ ግብ ጠባቂዎች መካከል አንደኛው ነው፣ እሱ እስማማለሁ። ዴቪድ ሲመን ግን ምርጡ ነው፣ ከምርጦቹ መካከል ሳይሆን ራሱ ምርጡ ግብ ጠባቂ ነው አሉ። እንዴት ግሩም ዝውውር ነበር። ከዚያ በኋላ በቬንገር የመጀመሪያዎቹ ዓመታትም በግራሃም የመጨረሻዎቹ ዓመታትም ቢሆን አርሰናል በአብዛኛው የ cup ቡድን ነበር በመጨረሻዎቹ የግራሃም ፖተር ዓመታት። ከዛ በኋላ በቬንገር ጊዜ የመጀመሪያዎቹ ሁለት የሊግ ክብሮች በዴቪድ ሲመን ግብ ጠባቂነት ዘመን የነበሩ ናቸው። 27 ዓመቱ ነበር። እንዲያውም የአርሰናል ደጋፊዎች የራምስዴል ዝውውር፣ የራያ ዝውውር ቅር እንዳሰኛቸው ያኔም የጆን ሉኪች ዝውውር ተመሳሳይ መከፋት ፈጥሮባቸው ነበር። እንዲያውም መዝሙር ነበራቸው፣ "We all agree Lukic is better than Seaman" የሚል መዝሙር፣ ሁላችንም በሉኪች ከሲማን መሻል እንስማማለን የሚል መዝሙር ነበራቸው ያን ጊዜ። እና አንዳንዱ ነገር የሆነ ታሪክ ራሱን ሲደግም አይነት ይመስላል። ሚኬል አርቴታም ይህንን ያደረገው ልክ ዴቪድ ሲመን ከመምጣቱ በፊትም ግራም ምን ያደርጉ ነበር? የአርሰናል ትልቅ ego አላቸው የሚባሉ ተጫዋቾችን ከአርሰናል የመልበሻ ክፍል አጽድተው ነበር በዛ ጊዜ። ልክ ሚኬል አርቴታ ኦባሚያንግ፣ ሜሱት ኦዚል፣ ሌሎችም ተጫዋቾችን ከክለቡን ባስወጣበት መንገድ ማለት ነው። ግን በየጊዜው በዚህ ውድድር ዘመን ቢሳካለትም ባይሳካለትም ሚኬል አርቴታ ሁል ጊዜ ለ marginal gain የተሻለ ትንሽ እንኳ ጥቂት ቢሆን ነገር ግን በላይኛው የፉክክር ደረጃ ያለው ልዩነት ትንሽ ግን በጣም አስፈላጊ ትንሽ ስለሆነ ያቺን gap መሙላት የሚችል መሻሻል በየጊዜው ያደርጋል። ራምስዴል ሲፈርም ሁለት ተከታታይ ውድድር ዘመናትን ከፕሬሚየርሺፕ ወደ ቻምፒየንሺፕ የወረደ ግብ ጠባቂ በመሆን ይታወቅ የነበረ የእሱም መምጣት የአርሰናል ደጋፊዎችን ለበርንድ ሌኖ upgrade አይደለም። ልክ ነው። በርንድ ሌኖ የዩሮፓ ሊግ ደረጃ ግብ ጠባቂ ነው። አሮን ራምስዴል ግን ላለመውረድ የሚጫወት ግብ ጠባቂ ነው የነበረው። ትክክል አይደለም የሚል አቋም ነበራቸው። ግን አንዱ የነበረው ጥያቄ ደግሞ የጓርዲዮላን አይነት ቡድን መስራት አይደለም እንደሚፈልገው ሚኬል አርቴታ የእሱ ደቀ መዝሙር አይደለም፣ የባርሴሎና የቬንገር ተማሪ አይደለም። እንዴት በረጅም መለጋቱ የሚታወቅን ግብ ጠባቂ ያመጣል? Stylistic ተቃርኖም አለው በሚጫወትበት መንገድም ሌኖ የበለጠ ይሻላል፣ እንዲያውም በእግሩ የበለጠ ይጫወታል የሚል አስተያየት ስለነበር ለሱ የወጣው ገንዘብ አስፈላጊ አይደለም፣ የወረደ ግብ ጠባቂ ነው በሁለት ተከታታይ ውድድር ዘመናት የሚለው ብቻ ሳይሆን በ style ም ትክክል አይደለም የሚል እምነት ነበራቸው። ግን data ን ይጠቀማል አርሰናል እንደምታውቂው እንደ ብዙዎቹ ዘመናዊ ክለቦች ሁሉ፣ ወይም በዚህ ዘመን ሁሉም ክለብ የድሮ ዘመናዊ ክለብ የሚባል የለም፣ ይቅርታ፣ ሁሉም የድሮ የዛሬ 100 ምናምን ዓመት ግን ዘመናዊ አካሄድ ያላቸው ክለቦች ግን አሉ። ከነዛ አንደኛው አርሰናል ነው። እንዲያውም እሱ የወደደው ይሄንን የረጅም ኳስ ስርጭቱን ነው፣ የ long ball distribution የሚሉት፣ የተጋጣሚ ቡድን pressing ለመሻገር የሚያስችል አስፈላጊ ክህሎት ነው ተብሎ ታምኖ ስለነበር በዛ በተጫዋቹ በወረደበት season ሳይቀር ለአርሰናል የሚሆን ግብ ጠባቂ ነው የሚል analysis data ው ላይ አለ። ወይም data ውን በዛ መንገድ analyze ያደረጉትና ግብ ጠባቂውን አመጡት። የራምስዴል ዝውውርም ስኬታማ ነበር በጊዜው፣ ሳይከስሩበትም ነው የሸጡት። አሁን ክረምት ላይ ለሳውዝሃምፕተን ጥቂት ዓመታትን አገልግሏቸው። ከዛ ደግሞ ባህሪው ከደጋፊ ጋር ቦንድ የሚፈጥር አይነት፣ ቁርኝት የሚፈጥር አይነት ነው። ለረጅም ጊዜ ደግሞ በአርሰናል በቡድኑና በደጋፊዎቹ መካከል ይሄ ስሜት ጠፍቶ ነበር። በተለይ በቬንገር የመጨረሻዎቹ ዓመታት እና በኤሜሪ የመጀመሪያዎቹ 18 ወራት እስከ ኃላፊነታቸው እስኪነሱ ድረስ። ስለዚህ በደጋፊውና በአርሰናል ተጫዋቾች መካከል አሁን ስቴዲየም ውስጥ በየጨዋታው የምናየው harmony አለ። አንደኛው ያንን የመተባበር የቡድንነት ስሜት በመፍጠር በኩል የላቀ ጥቅም ከነበራቸው ተጫዋቾች መካከል አንደኛው አሮን ራምስዴል ነው የነበረው። አርቴታም የወደው ነበር ግብ ጠባቂውን። ለዚህ ነው May 2023 የ2022/23 የውድድር ዘመን እንዳለቀ አዲስ የ5 ዓመት ኮንትራት የተሰጠው፣ የሚያገኘውን ደሞዝ በከፍተኛ መጠን የሚጨምር ማለት ነው። ግን አንዳንዴ ደግሞ ገበያው የሚያመጣው እድል አለ። የረጅም ጊዜ አርሰናል ግብ ጠባቂ ይሆናል የሚል አስተያየት ነበር። ግን ያ ክረምት ላይ ሚኬል አርቴታ ብዙ ያቀደበት አይመስለኝም ያንን ዝውውር፣ ገበያው የሰጠው አማራጭ ነው። ምክንያቱም ከዚህ በፊት ሊያስፈርመው ሞክሮት የሚያውቀው ግብ ጠባቂ፣ ልክ ጆርጅ ግራሃም ከዚህ በፊት ሊያስፈርሙት ሞክረውት የሚያውቁት ከማስፈረማቸው ጥቂት ዓመታትን ለማስፈረም ጥረት አድርገው ያልተሳካላቸው ግብ ጠባቂ በመጨረሻ ገበያው ላይ እሱን ማስፈረም የሚችሉበት እድል ሲገኝ እንዳስፈረሙት የ2023 ክረምት ራያን ለገበያው ዝግጁ ያደረገ ክረምት ነበር። ቼልሲ ሊያስፈርመው ሞከረ። በዛ ክረምት አንድ አመት ለቀረው ውሉ ላይ አንድ አመት ብቻ ለቀረው ግብ ጠባቂ 40 ሚሊዮን አልከፍልም አለ። ቶተንሃም ጫፍ ድረስ አድርሶት ነበር ዝውውሩ። እሱም በተመሳሳይ የቶተንሃምም ሰዎች አቋም ብሬንትፎርድ የሚጠይቀውን የዝውውር ገንዘብ የመክፈል ፍላጎት አልነበራቸውም እንጂ ትልልቅ ክለቦች even ማንቸስተር ዩናይትድ ሳይቀር ከዳቪድ ራያ ዝውውር ጋር ስሙ ተያይዞ ያውቃል። ግን የተቃረቡት ሁለቱ የለንደን ክለቦች ነበሩ። አርሰናል ፉክክር ውስጥ አልነበርም ያን ጊዜ። እንዳልኩት ለራምስዴል አዲስ ውል ሰጥቷል። አዲስ የ5 ዓመት ውል ሰጥቷል። በዛ በ2022/23 የውድድር ዘመን በአንዳንድ ቁልፍ ጨዋታዎች ትልልቅ ስህተቶች ይስራ እንጂ የፕሪሚየር ሊግ የዓመቱ ምርጥ ቡድን ሲመረጥ ግብ ጠባቂ ሆኖ የተመረጠው አሮን ራምስዴል ነው የነበረው ምርጥ 11 ሲመረጥ። ግን ለረጅም ጊዜ የተከታተለው በብቃት ከራምስዴል የተሻለ ግብ ጠባቂ እንደነበር ስለሚያውቅ፣ በተለይ ደግሞ በአንዳንድ ቁልፍ ጨዋታዎች ላይ፣ በተለይ ከሳውዝሃምፕተን ጋር በነበረው አርሰናል የፕሪሚየር ሊግ ዋንጫውን ምናልባት ባጣበት ጨዋታ፣ ሌሎች ብዙ ጨዋታዎች ነበሩ። በዛ ጨዋታ ብቻ አይደለም የፕሪሚየር ሊጉን ዋንጫ ያጣው፣ ግን እዛ ጨዋታ ላይ ሳውዝሃምፕተን የመጀመሪያ ጎል ሲቆጠር ስህተት ነበር። እዛው የውድድር ዘመን ላይ አንዳንድ ትልልቅ ስህተቶች ሰርቷል። ከዛ የሳውዝሃምፕተን ጨዋታ በፊት ደግሞ ለቻምፒየንስ ሊግ ቦታ ተቃርቦ በኒውካስል በተሸነፉበት ጊዜ በተለይ የተጋጣሚ ቡድን ፕሬስ ሲያደርግ አርሰናልን የኳስ ስርጭቱ አይነት variety የለው። ረጅምም ኳስ ቢለጋም የራምስዴል አይነት ስኬት የለውም። ስለዚህ እና ደግሞ ባለፈው የውድድር ዘመንም ታስታውሽ እንደሆነ ሴልኸርስት ፓርክ ላይ ከክሪስታል ፓላስ ጋር በነበረው ጨዋታ አርሰናል በ10 ተጫዋች መጫወት ከጀመረበት ጊዜ ጀምሮ ዘጠኝ ረጃጅም ኳስ ሞከረና ስምንቱን በቀጥታ ለክሪስታል ፓላስ ተጫዋች ነው የሰጣቸው። በቀደም በዚህ ተመሳሳይ ስህተት ሮበርት ሳንቼዝን አስተያየት ስንሰጥበት ነበር፣ ስንተች ነበር። ምክንያቱም ቼልሲ ኳስ መቆጣጠር በሚያስፈልገው ጊዜ 14 ጊዜ ኳስ ለጋ፣ ሁለቱ ብቻ ነው ለቼልሲ ተጫዋቾች የደረሰው። ራምስዴል እንደዚህ ነው። Under pressure ይቸገራል፣ ለመረጋጋት ለመስከን ይቸገራል። ደግሞ አንድ ቃለ ምልልሱ ላይ አንዳንዴ ትኩረቴ ከጨዋታ ውጭ ይሆናል አለ። ብሽሽቁ ላይ ማተኩርበት ጊዜ አለ አለ። ከተጋጣሚ ቡድን ደጋፊዎች ጋር ምላሱን ያወጣል፣ ይበሻሸቃል። ከቶተንሃም ደጋፊዎች ጋር እንዳየነው አይነት እንዲህ እንዲህ አይነት ነገር ውስጥ ይገባ ስለነበር የዋንጫ ቡድን መሆን የሚፈልግ ማንኛውም የዋንጫ ማሸነፍ aspiration ያለው ቡድን ደግሞ laser focused የሆነ ትኩረቱ በሌላ ነገር የማይናጠብ ግብ ጠባቂ ያስፈልገዋል። ቴክኒካዊ ምክንያቶች አሉ፣ ብዙ ቴክኒካዊ ምክንያቶች። የተሻለ shot stopper ነው። የተሻለ በእግሩ መጫወት የሚችል ነው። የ passing range ኡ አስደናቂ ነው። የመጨረሻ የውድድር ዘመኑ ላይ ለብሬንፎርድ በተጫወተበት የውድድር ዘመን ረጃጅም ኳሶችን በትክክል ለጓደኛ በማቀበል ቁጥር አንድ ግብ ጠባቂ ነው የነበረው። በሁሉም መለኪያዎች የበለጠ የተሻለ ግብ ጠባቂ ነበር። ግን ምን አይነት ግምት ነው የነበረው ራምስዴልን በተመለከተ? አዲስ ኮንትራት ሲሰጠው ለወጣት ለግብ ጠባቂ ወጣት የሚባል እድሜ ላይ ስለነበር coachable ነው፣ ሊሰለጥን የሚችል፣ ሊሻሻል የሚችልበት እድሜ ላይ ያለ ነው። ኢናኪ ካኛ ጥሩ አሰልጣኝ፣ የግብ ጠባቂ አሰልጣኝ ነው። ስለዚህ ውል መሰጠቱን አርሰናል እና ሚኬል አርቴታ አምነውበት ነበር የሰጡት። ግን የአርሰናል expectation ያኔ ከፍ ብሎ ነበር 2023/24 የውድድር ዘመን ከመጀመሩ በፊት። ስለዚህ የፈለጉት አሁን ገና ሊሻሻል የሚችል፣ የመሻሻል room አለው የሚባል ተጫዋች ሳይሆን finished article ነበር የፈለጉት፣ ጨርሶ የተሻሻለ እና እንደመጣ upgrade መሆን የሚችል፣ ረጅም ጊዜ ተጨማሪ ማገዶ የሚፈጅ ሳይሆን ልክ እንደመጣ ከነበረው ግብ ጠባቂ የተሻለ ጥቅም መስጠት የሚችል ግብ ጠባቂ ነበር የፈለገው። እንዴት ግሩም ውሳኔ! በጊዜው ቢያስከፋም፣ የአርሰናል ደጋፊዎች ቢቃወሙትም፣ እሱም በብዙሀን መገናኛዎች ላይ በተለይ በሰጣቸው አንዳንድ ቃለ ምልልሶች ምክንያት ብዥታ የፈጠረም ቢሆን፣ ዛሬ የቀደመው ክለቡን ስለሚገጥም ነው የምናነሳው። ከብሬንፎርድ ጋር ለመጀመሪያ ጊዜ ስለሚጫወት ምሳ እንዳነሳሽው በውሰት ስለነበር አርሰናል ያኔ ቲምበርን ገዝቷል 40 ምናምን ሚሊዮን፣ ሀቨርትስን ገዝቷል 65 ሚሊዮን፣ ራይስን ገዝቷል 100 ምናምን ሚሊዮን። ስለዚህ የ PSR ችግር ነበረበት፣ እንደፈለገ ዝውውር መፈጸም አይችልም። ስለዚህ ዝውውሩን ኢንጂነር ለማድረግ ሌላ የብልህ መፍትሄ መፈለግ ነበረባቸው። ያ መፍትሄ በውሰት ተጫዋቹን መውሰድ እና ክፍያውን አዘግይቶ መክፈል። በዚህ ክረምት ነው የተከፈለው የእሱ ዝውውር። በዚህኛው ባለፈው ክረምት ነው እንግዲህ አርሰናል ሜሪኖንና ካላፊዮሪን ያስፈረመ ቢመስለንም የራያ ዝውውር የተፈጸመው በዚህኛው ክረምት ነው። በውሰት ነው ሲጫወት የቆየው ባለፈው የውድድር ዘመን። ለዚህ ነው ከብሬንፎርድ ጋር በተደረጉት ሁለት ጨዋታዎች ላይ ያልተሰለፈው። ስለዚህ አንድ አመት ውል ብቻ ነበር የቀረው። ብሬንትፎርድ አንድ አመት ውል የቀረውን ተጫዋች በውሰት ሊሰጥ አይችልም። ምክንያቱም የውሰት ውሉ ይጠናቀቃል። በውሰት ባለበት መሸጥ አይችሉም። ስለዚህ እንደዛ ከሆነ ራያ አንድ አመት ውል እንዲፈርም አርሰናል ማግባባት ነበረበት። ለማን? ለብሬንፎርድ። በውሰት መውሰድ የሚችሉት ያ የኮንትራት relevance እንዲኖረው፣ በኋላ መሸጥ እንዲችል በሚያስችል፣ ለብሬንፎርድ በሚጠቅም ሁኔታ ውስጥ መሆን ነበረበት። ብሬንትፎርድ እኮ ተጫዋች ገዝቷል፣ ቫርብሩኸንን ገዝቷል ያን ጊዜ። ስለዚህ ለመሸጥ ወስኖ በአዲስ ውል አልፈርምም ስላላቸው መጨረሻ ላይ ግን በዚህ መንገድ ዝውውሩ ተፈጸመ እና እንዴት ስኬታማ ዝውውር እንደሆነ፣ ከአስቶን ቪላ ጋር ያዳናቸው እነዛን ሁለት አስደናቂ ኳሶች፣ ከአታላንታ ጋር ያዳናቸው እነዛን ሁለት አስደናቂ ኳሶች በዚህ የውድድር ዘመን እንኳን አንረሳም። ግን አንድ የጠቀመው ነገር አሁን ባለፈው የውድድር ዘመን በመጀመሪያዎቹ ስድስት ከሜዳ ውጭ በተደረጉ ተከታታይ ጨዋታዎች ጎል ሳይቆጠርበት ወጣ። የእሱ ስኬት ብቻ አይደለም፣ የመከላከል የቡድን ስራ ነው፣ ልክ ነው። ግን ቀላል የማይባል ጥቅም ነበር የነበረው። ባለፈው የውድድር ዘመን የመጀመሪያዎቹ ጨዋታዎች ላይ ለአርሰናል አልተጫወተም። ግን የፕሪሚየር ሊግ የወርቃማውን ጓንት ያሸነፈው እሱ ነው፣ ብዙ clean sheet በመጠበቅ። በቀደም ደግሞ ከኤፕስዊች ጋር በነበረው ጨዋታ 50ኛ የአርሰናል የፕሪሚየር ሊግ ጨዋታውን ያደረገው። በ50 ጨዋታ 23 clean sheet ነበረው። በአርሰናል የፕሪሚየር ሊግ ታሪክ በመጀመሪያዎቹ 50 ጨዋታዎች 23 clean sheet የጠበቀ ግብ ጠባቂ አልነበረም። ዴቪድ ሲመንም፣ የንስ ሌማንም፣ ሌሎችም፣ ፔተር ቼክም፣ ሌሎችም ግብ ጠባቂዎች ይህንን ማድረግ አልቻሉም። Record ነው የነበረው። በየሁለት ጨዋታው አንድ ጨዋታ ላይ ጎል አይቆጠርበትም ማለት ነው። የራሱ አስተዋጽኦ ቀላል አይደለም። በዛ ላይ ደግሞ ከዚህ በፊት እንዳነሳነው ይሄ የ high ball claim፣ cross ኦችን፣ የማዕዘን ምቶችን በመያዝ በፕሪሚየር ሊግ አንደኛ ነው። ከ cross ኦች መካከል 12% cross ኦችን ይይዛል ወጥቶ። ግዙፍ ግብ ጠባቂ እኮ ለግብ ጠባቂ አጠር ያለ ነው አይደል? 183 ሜትር ከ83 ነው ቁመቱ። በጣም ግዙፍ dominant ግብ ጠባቂ አይደለም፣ ግን ይዘላል። አንዱ የሚመስለው ከስፔን በልጅነት ከካታሉኛ ነው የመጣው። ከዛ በእንግሊዝ እስከ ሶስተኛ ዲቪዚዮን ድረስ ወርዶ ተጫውቷል። አንዴ እኮ አፍንጫው ሲሰበር አፍንጫው ተሰብሯል። ገጽታው በጣም ነው የተቀየረው። ለምሳሌ እንደተሰበረ ያስታውቃል። የአፍንጫው አጥንቶች ወደ ውስጥ ነው የገቡት ተሰብሮ በጣም የከፋ ጉዳት ነበር የገጠመው። ሆስፒታል ሁሉ ሄዶ ነው መጨረሻ ላይ recover ያደረገው። ግን እንደምታየው surgery ያስታውቃል። ሌላ አይነት ገጽታ ነው ያለው ዳቪድ ራያ። እንዲህ ስልክ ቀጥ ያለ አፍንጫ ነው የነበረው። አሁን ሌላ አይነት፣ ምክንያት ያ ጉዳት ነው። እንደዚህ ግን ለምን physical እግር ኳስ የነበረበት ሊግ ውስጥ ስለነበር የተጫወተው intimidate ልታደርጊው አትችይም። አሁን አጠር ይበል፣ አጠር ስላለ አንድ እንደው ሳጥን ውስጥ አዋክበዋለሁ ምናምን ብታይ አይሆንም። ምክንያቱም የእንግሊዝን physical አጫወት ወደ ታችኞቹ ዲቪዚዮኖች ወርዶ ለሳውዝፖርት እየተጫወተ ጭምር አይቶት ስለሚያውቅ ሳውዝፖርት ሄዶ እንዲያው በኤፍኤ ካፕ ሁሉ ያልተጠበቀ ጉዞ አድርጎ ነበር እና በነዛ ጨዋታዎች ላይ አስደናቂ ነበር። ያው ብላክበርን በውሰት ለሳውዝፖርት ሰጥቶ ስለነበር ከዛ ደግሞ በቻምፒየንሺፕ ተጫወተ። ብላክበርንን ወደ ቻምፒየንሺፕ የመለሰው እሱ ነው። በዛ የውድድር ዘመን ብዙ አስደናቂ ሙከራዎች ያድን ስለነበር ገና 21 ዓመቱ ሆኖ ስፔናዊ ይሁን እንጂ ያው እንግሊዝኛ የሚናገርበት accent እንደ እንግሊዛዊ ነው የሚናገረው። ረጅም ጊዜ ነው እንግሊዝ ውስጥ የኖረው። 17 ዓመቱ ሆኖ ነው ወደ እንግሊዝ የመጣው። ግን በአርሰናል ብቻ ሳይሆን ግን ደግሞ ያ የ street football element ም አለው። በእግሩ ሲጫወት በጣም ጎበዝ ነው። አንዳንድ የተሳሳተ ውሳኔዎች ይወስናል። ማን የተሳሳተ ውሳኔ አይወስንም? ይወስናል። እሱም ኖየርም ያደርገዋል። በዚህ ተወዳዳሪ የለው የሚባለው ግብ ጠባቂ ያደርጋል። አንዳንድ ስህተቶች ይሰራል። ግን በአብዛኛው ያ በመንገድ ላይ የተጫወቱ በማደግ ያለ ቴክኒካዊ ጥራት አለው። በእግሩም ሲጫወት ግሩም ነው። በዚህም በፕሪሚየር ሊግ ካሉ ምርጥ ግብ ጠባቂዎች መካከል ነው። በእኔ እምነት ከፕሪሚየር ሊግ ምርጥ ሶስት ግብ ጠባቂዎች መካከል አንደኛ ነው። አሁን በዚህ ሰዓት ቁጥሮቹ ምርጡ ያደርጉታል። እንዲያውም ግን ቢያንስ ከሶስቱ ምርጥ ግብ ጠባቂዎች በወቅታዊ form፣ በተለይ ወደ አርሰናል ከመጣ ጀምሮ ያለ ባሳየው form ምክንያት። ስለዚህ የእንግሊዝን እግር ኳስ በደንብ የተማረ ነው። ያንን የ constructive surgery እስኪያደርግ ድረስ ከዌስት ብሮም ጋር፣ ከጄ ሮድሪገስ ጋር ሲጋጭ ነበር እንደ ዘግናኝ ጉዳት ደርሶበት የነበረው። ግን ለአርሰናል ብቻ አይደለም ምሳ አሁን ባለፈው የውድድር ዘመንም xG ውን ብታይ፣ expected goals against የሚባል መለኪያ ያለ አይደለም፣ አንድ ቡድን የሚፈጠርበት የጎል እድል ጥላት የሚለካበት፣ ካለፈው የውድድር ዘመን የተሻለ ነው እንዲያውም ዳቪድ ራያ በዚህኛው season። እና በስፔን ብሔራዊ ቡድንም ባለፉት ስድስት ጨዋታዎች አምስቱን የጀመረው እሱ ነው። በኡናይ ሲሞን መጎዳት ምክንያት ነው፣ ግን ደረጃው ከፍ እያለ ሄዷል። ይኸው ግብ ጠባቂ በቻምፒየንስ ሊግ አንድ ጎል ብቻ ነው የተቆጠረበት ካልተሳሳትኩ፣ ከኢንተር ጋር በነበረው ጨዋታ በፍጹም ቅጣት ምት ብቻ አንድ ጎል ብቻ ነው የተቆጠረበት። ስለዚህ ሪከርዱ በቻምፒየንስ ሊግም ግሩም ነው በጣም። ስለዚህ እጅግ የተሟላ ግብ ጠባቂ ነው። አሁን ከብሬንፎርድ ጋር ይጫወታል። ያን ያወዛገበ የነበረው የሚኬል አርቴታ ውሳኔ ከአንድ አመት ከምናምን በኋላ ይሄ ግብ ጠባቂ እየሰጠ ባለው ጥቅም ትክክል እንደሆነ ያሳየ ነው ብሎ ማለት የሚቻል ይመስለኛል።
አዎ፣ ዛሬ ምሽት 2 ሰዓት ከ30 ነው የሁለቱ ቡድኖች ጨዋታ ደግሞ የሚደረገው። አድማጮቻችን ውይ በጣም 5 ሰዓት ሲሆን በጣም ከባድ ነው ኳስ ለማየት።
ጥሩ ሰዓት ነው።